ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ላይ ወደ እናንተ ለመድረስ ብቅ ብለናል። የቅዳሜ ጠዋት እንግዲህ ፕሮግራማችን ነው። ከ30 እስከ 35 ደቂቃ ከእናንተ ጋር ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ ተጠናቋል። የተጠናቀቀበት መንገድ የኢትዮጵያ እግር ኳስ ወዴት እየሄደ ነው የሚያስብል ጥያቄ እንዲነሳ በር የከፈተ ሆኗል። ለዋንጫው ሽሚያ የሚደረገው ጨዋታ በፋሲል በቅዱስ ጊዮርጊስ መካከል የነበረ ጥብቅ ፉክክር ያለበት ነበር። ሁሉም እንደሚያውቀው ቅዱስ ጊዮርጊስ ከአዲስ አበባ ከተማ፣ ፋሲል ደግሞ በአንጻሩ ከድሬዳዋ ነበር የሚጫወቱት። ሁለቱም የዋንጫ ተሻሚ ተጋጣሚዎች ላለመውረድ ከባድ ትንቅንቅ ያደርጉ ነበር። ይህን ተከትሎ ስለዚህ የሁለቱም ቡድን ጨዋታ ይጠበቅ ነበር። በስተመጨረሻ የተፈጸመው ትዕይንት ግን ምናልባትም በቀጣይ ኢትዮጵያ እግር ኳስ ላይ ትልቅ ጠባሳ ጥሎ ሊያልፍ የሚችል፣ በዛው ልክም ደግሞ ስህተቱን ካረምነው አስተማሪነቱና ከዚህ በኋላ መሰል ድርጊቶች እንዳይደገሙም አስረጂ ማሳያ ሆኖ ሊያልፍ የሚችል እንደሆነ ሁሉም ተገንዝቧል። በነገራችን ላይ ሁለቱም ወገኖች እርስ በርስ ሊካሰሱ የሚችሉባቸው ምክንያቶች እንዳሏቸው ያነሳሉ። በየትኛውም መስፈርት ግን ብንካሰስም ባንካሰስም ለዓለም በሚታይ መልኩ በተለይም በዘመነ social media የሰጠነው ምስል እጅግ ከፍተኛ ከባድም ምናልባትም ዋጋው እጅግ አስቸጋሪ ሊሆን እንደሚችል መታዘብ ችለናል። በዚህ ጉዳይ ላይ ሀሳብ እንሰነዝራለን። ክቡራትና ክቡራን አድማጮቻችን ዝውውሮች አሉ። ማላሲያ ወደ ዩናይትድ ዝውውሩን አጠናቋል የሚል መረጃ ወጥቷል። ስተርሊንግ ወደ ቼልሲ ጫፍ ስለመድረሱ ተነግሯል። ቼልሲዎች ከስተርሊንግ በተጨማሪ በርካታ ተጫዋቾችን ለማዘዋወር ንግግር ላይ ስለመሆናቸው መረጃዎች ወጥቷል። ሳላም 400 ሺህ ፓውንድ ሳምንታዊ ደሞዝ በማግኘት ኮንትራት ፈርሟል ለተጨማሪ 3 ዓመታት የሚል መረጃ ወጥቷል። እዚህም እዛም እያለን ሀሳቦችን እናነሳለን። እንደ ሁልጊዜውም ከባልደረባዬ ሁሴን ጋር ነው ቆይታ የማደርገው። አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። እንግዲህ የኢትዮጵያ እግር ኳስን በጥልቀት በቅርበት እየተከታተልን አይደለም፣ እኔም አንተም። የብሔራዊ ቡድኑ ጨዋታ ሲኖር ግን ጨዋታዎችን እናያለን። ወሳኝ የፕሪሚየር ሊግ ጨዋታዎችም ሲኖሩ እንግዲህ ምስጋና ይግባው ለዲኤስቲቪ ከከፍተኛ የሊጉ ክፍያ ጋር ሰተት ብሎ ኢትዮጵያ ሊግ ላይ ገብቷል። ለአፍሪካ በተለይም ሊጉን ለሚወዱ ደግሞ በመላው ዓለምም ይሄንን ጨዋታ የመታየት አማራጭን ሰጥቷል። ትናንት ከሊጉ ፍጻሜ ጋር ተያይዞ ተፈጸሙ የተባሉ ነገሮች እጅግ መነጋገሪያ ሆነው ቀጥለዋል። ልክ መግቢያ ላይ እንዳልኩት ፋሲሎች እስከ 75ኛው ደቂቃ 2-0 ይመሩ ነበር። ቅዱስ ጊዮርጊስ ደግሞ ጨዋታውን አስቀድሞ ጨረሰ። የዋንጫ ባለቤት መሆን የሚችልበትን እድል አስቀድሞ አወቀ። ይህንን መረጃ ፋሲሎች ሰሙ። ሜዳ ላይ አስገራሚ በሚመስል መልኩ ከ75ኛው ደቂቃ በኋላ ተጋጣሚው ድሬዳዋ ሶስት ጎል እንዲያገባ ሆነ። 3-2 አለቀ። ድሬዳዋ ተረፈ። በአንጻሩ ፋሲሎች የሚያነሱት ትልቁ ጥያቄ አዲስ አበባ ላይ አሚን አዲስ አበባ ከተማና ቅዱስ ጊዮርጊስ ባደረጉት ጨዋታ አዲስ አበባዎች ወደ አምስት ስድስት የሚደርሱ ቋሚ ተሰላፊዎችን ከቡድኑ ውጭ አውጥተው ቅዱስ ጊዮርጊስ ያለ ችግር ዋንጫውን እንዲወስድ እድል ፈጠሩ ነው። ስለዚህ በዚህ ማካካሻ ይመስላል በሚል በተጨባጭ የሚናፈሰውም በርካታ የመገናኛ ብዙሃን ባለሙያዎችም በራሳቸው የግል ፌስቡክ ገጽም በተለያየ መንገድ የሚያንጸባርቁት ይህን ስለሆነ ነው የምናነሳው። ምናልባት ሌሎች ላያነሱት ይችሉ ይሆናል፣ አላቅም። በተለያየ ምክንያት እግር ኳስ እግር ኳስ ነው። በነገራችን ላይ እግር ኳስ ፖለቲካ አይደለም። ማንሳት ካለብን እናነሳለን ከስፖርታዊ መርህ አንጻር። ስለዚህ ይህንን ነገር ማንሳት ወደናል። ሁሴ ነው ትንሽ አስገራሚ ነው ስናየው የሚያስደነገጠን ይመስለኛል እኔንም አንተንም። ከዚህ ጉዳይ እንነሳ።
አዎ ዴቭ፣ ያሳዝናል በጣም። እኔ ያሳዝናል ነው የምለው። ምልህ ይሄ ኢትዮጵያ እግር ኳስ አሁን በስንት በመከራ ከዚህ የ share company ው ባደረገው ሩጫ ከዲኤስቲቪ ጋር ስፖንሰር አድርጎ televised እየተደረገ ነው፣ እየታየ ነው እንግዲህ ቴሌቪዥን። ስለዚህ አሁን የኢትዮጵያ ፕሪሚየር ሊግ ከ national league ወደ international league ከፍ ብሏል። ምክንያቱም ስለሚታይ በቴሌቪዥን ቢያንስ ከሰሃራ በታች right ለወሰደው ዲኤስቲቪ የተወሰኑ ሰዎች ያያሉ። እነማ ብትል አሰልጣኞች ሊያዩ ይችላሉ፣ መልማዮች ያያሉ፣ የውጭ ሀገር ተጫዋቾች። አሁን ሊጋችን ለምሳሌ ደካማ ነው ብለን ማንም ትኩረት አይሰጥም ብለን ልንናገር እንችላለን። ዴቭ፣ ግን የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ አምና አልፏል። አሁንም ጥሩ ፉክክር እያደረገ ነው። በአፍሪካ ዋንጫ ላይም ጥሩ ነገር አሳይቷል። ስለዚህ ይሄ ሊግ የተወሰነ quality እንዳለው ምልክት ይሰጣል። ስለዚህ አሁን መልማዮች፣ አሰልጣኞች፣ የክለብ ኃላፊዎች የኢትዮጵያ ፕሪሚየር ሊግን ጊዜ እንደሚሰጡት የታወቀ ነው። እንደኛ እንደ ኢትዮጵያ ደጋፊዎች እንዴ ነው 100% እንትን አይሉ፣ ምንድን ነው ትኩረት አይሰጡም፣
ስሜት አይኖራቸውም። እውነት ነው።
አይኖራቸውም። ግን ውድድሩን ይመለከቱታል፣ ይከታተሉ፣ የራሳቸውን ጉዳይ ለማትረፍ ብለው። ስለዚህ አሁን ውድድሩ ፕሪሚየር ሊጉ ብሔራዊ ሊግ ሳይሆን የ international league መሆኑ ነው የሚያሳይ። የኢትዮጵያ ፕሪሚየር ሊግ አገር ውስጥ ሳይሆን በቃ televise ስለሚደረግ አሁን international ሆኗል። ስለዚህ ሊጉ ከፍ ያለ መሆኑን ያሳያል። ዝም ብለው ወደ ላይ international ደረጃ ገባ ስትለው በቃ ደረጃው ከፍ አለ ማለት ነው። አይደለም እንዴ?
ልክ ነው። አንድ step ጨምሯል ነው።
አዎ፣ እንግዲህ level ኡ ከፍ ካለ ክለቦች፣ አሰልጣኞች፣ ተጫዋቾች፣ ደጋፊዎች እንደዚሁ ማደግ አለባቸው። ወደ international ስትገባ internationally ስለምትታይ የባህሪም በል የ quality ም በል የእግር ኳስ ትኩረትህም በል ሁሉ ነገርህ ከፍ ብሎ መታየት አለበት አይደለም? አዎ። ግን ምክንያቱም እድገቱ በቲቪ መታየቱ ብቻ አይደለም እኮ ዴቭ፣ ገቢም አምጥቷል። አሁን ይሄ አሁን በቴሌቪዥን አምናልኩ ገቢም አምጥቷል። ዲኤስቲቪ ዳጎስ ያለ ገንዘብ ነው እንግዲህ አምና ለፋሲልም ሻምፒዮን ሲሆን ለተሳታፊዎች ለምናምን ሲሰጥ የነበረው እንደምታውቀው። እና የፕሪሚየር ሊግ ተሳታፊ ከሆንክ ገንዘብ አለ፣ ሻምፒዮን ጥሩ ገንዘብ አለ፣ ሁለተኛ ከሆንክ ገንዘብ አለ፣ እስከ ሶስተኛ፣ ሶስተኛም እንደዚሁ ምናምን፣ ዋንጫው ስነ ስርዓቱ ምናምን በቃ እንትን ብሏል። ምንድን ነው ጨምሯል ሁሉ ነገሩ ዴቭ።
በየአቅጣጫው ላይ ካልክ ብዙ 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 ተጨባጭ impact ኦች አምጥቷል።
አዎ፣ እኛ ግን የት ነን ያለ ነው ስትል እዛው ተጓትተን ታች ነን ያለ ነው። እዛው አደባባይ ላይ ብልግናችንን እያወጣን በጣም ያሳፍራል። አደባባይ ላይ እኮ የምናወጣው እኮ አሁን እኮ ይሄ ችግራችንን በቃ አሁን ዲኤስቲቪም ያውቀዋል ይሄን ችግር። እንግዲህ አስበው አሁን ዲኤስቲቪ ራሱ እኮ ምን ያህል አላቅም፣ ኮንትራታቸውን አላቅም። በአውሮፓ እኮ አንዳንድ ተጫዋቾች በሚያሳዩት የባህሪ፣ በእግር ኳሱ ብቻ አይደለም፣ በሚያሳዩት የባህሪ ምንድን ነው መጥፎ የባህሪ ስነስርዓት ስፖንሰሮቻቸው እኮ ያነሳሉ አይደለም? ስፖንሰሮቻቸው እኮ ኮንትራታቸውን ያቋርጣሉ። ስለዚህ አሁን ዲኤስቲቪ ምን እርምጃ ይወስዳል አናውቅም። ምክንያቱም በቃ ይሄ ፕሪሚየር ሊግ የቆሸሸ ፕሪሚየር ሊግ ነው። የቆሸሸ ፕሪሚየር ሊግ ላይ ለምንድን ነው እኔ ማስታወቂያ የምሰጠው? ለምንድን ነው ገንዘብ ለምንድን ነው የማጠናክረው ይላል። አይደለም እንዴ ዴቭ? ምክንያቱም ይሄ በቃ ይሄ of course ይሄ በሽታ የዛሬ በሽታ አይደለም። ለስንት ስንት ዓመት አብሮን ሲንከባለል ሲንከባለል
ብዙ ክለቦች ያለቀሱበት፣ አመራሮች ያለቀሱበት፣ ተጫዋቾች ያለቀሱበት፣ ደጋፊዎች ያለቀሱበት፣ በጣም ሻጥር የበዛበት እንደሆነ ደግመን ደጋግመን አይተናል።
ያ ድጋሜ የታየ ነው። እና ቢያንስ አሁን ግን at least international ሆኗል። ገብቷል። ያ እሺ ብሔራዊ ሊግ ነበረ፣ ማንም አያውቀውም። እኛው እንጨማለቃለን፣ እናቦከዋለን፣ ስፖርታዊ ጨዋነት አንከተልም፣ እንደፈለግን እናደርጋለን፣ በጥቅም እንገዛለን፣ blah blah። አሁን ግን at least international ሆኗል። ገንዘብ at least ትንሽም ቢሆን በቂ ባይሆንም at least ክለቦች ገንዘብ ማግኘት ጀምረዋል። አይደለም እንዴ? ደግሞ ክለቦች ሁል ጊዜ ገንዘብ እያወጡ በስተቀኝ ገንዘብ እያወጡ በስተግራ ምንም የማያገቡ ከሆነ አይዘልቁም፣ አይዘልቁም። በዚህ ሁኔታ የዓለም ኢኮኖሚ እንደዚህ እንትን እያለ አይዘልቁም። እንዴ የሚንጠባጠቡ ክለቦች ይኖራሉ፣ አይቀርም፣ ሊፈርሱ ይችላሉ። ድሮ ክራይ ቤት ሲፈርስ እንደነቅ ነበር። እርሻ ሰብል ሲፈርስ እንዴት እያለን ነበር ያን ሲደረግ ታስታውስ እንደሆነ። አሁን ደግሞ በዚህ ሁኔታ ከቀጠሉ ጥሩ ገቢ ማያገኝ ከሆነ ስፖንሰር ምናምን ገቢህን እያከፍ ከፍ ያደረክ ማታጠናክረው ከሆነ መዝለቅ አትችልም፣ መዝለቅ አትችልም። ስለዚህ የግዴታ ገቢ ያስፈልጋል። ግን እንደዚህ አይነት international ኩባንያዎች ሲመጡ ደግሞ አንተ እውነተኛ ፉክክር ያለበት እግር ኳስ እንደምታከናውን ማሳየት አለበት። አሁን ይሄ ፕሪሚየር ሊጉ ሁለት ክለቦች ጫፍ መድረስ፣ ሁለት ክለቦች ለወራጅ መጫወታቸው እኮ የእንግሊዝ ፕሪሚየር ሊግን እኮ የሰቀለው እኮ እኩል ሊቨርፑልና ሲቲ እኮ በአንድ ነጥብ ተለያይቶ ስለተጫወቱ ማለት ነው። ታዲያ እንዲያውም ያኔ ልክ እንዳለቀ ፕሪሚየር ሊጉ ሸቀለ ነው ያልነው እኮ፣ ታስታውሳለህ? በቃ ይሄ ትልቅ ማስታወቂያ እኮ ነው። ስለዚህ አሁን ለኢትዮጵያ ፕሪሚየር ሊግ ጥሩ አጋጣሚ ነው፣ ግን አጨራረሱ ጥሩ አልሆነም። አጨራረሱ ጥሩ አልሆነም እና ይሄ በቃ አሁንም ያለነው እኛው እዛው international ሳይሆን እውቀታችን እዛው ታች ታች ነው ያለው ማለት ነው። ይሄ ነው እኔ የምልህ።
Yeah፣ ልክ መሀል ላይ እንደጠቀስከው የችግሮቻችን ሲንከባለሉ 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 መጥቶ አሁን ደግሞ ከኛ አልፎ በቃ እንካችሁ ብለን ለሚመለከተንም በደንብ ማንነታችንን የገለጥንበት ነው የሚል እምነት አለኝ። በደጋፊ አይን ሆነህ ስታየው በእርግጠኝነት ነው የምነግርህ፣ አሁን የፋሲል ደጋፊም የሌላውን ክለብ
የአራቱም ደጋፊዎች
በቃ የአራቱም ክለብ ደጋፊዎች እርስ በርስ ነው ጣት የሚጠቋቆሙት። በእርግጠኝነት በራሳቸው መስፈርት ውሃ ያነሳል የሚል ምክንያት ሊደረድሩልህ ይችላሉ። እኔ አንዳንድ ጊዜ በደጋፊ ጫማ ሆነ ስታየው ላይደንቅ ይችላል። ያው በቃ በክለብ ስለምትታወር በቃ መስመር ስተህም ስትሄድ አንዳንድ ጊዜ መለስ ብለህ ራስህንም የምታየው ቆይተህ ካለፍክ በኋላ ነው። ምን ሆኜ ነበርኩ ትላለህ። ገራሚው ነገር እኔ የሚጸጽተኝ እንዲህ አይነት ስሜትን ከደጋፊው ተቀብለህ አመራር ሆነህ ወደ አሰልጣኝ አውርደኸው ይሄው ስሜት ወደ ማነው ወደ ተጫዋቾች እንዲጋባ የምታደርግ ኃላፊነት ላይ ያለህ ሰው ግን እኔ በቃ ይሰቀጥጠኛል። ለምንድን ነው ይሄንን የምለው? በሁሉም ወገን የሚጠቅሷቸው የሚተቿቸው ወገኖች ስላሉ ነው። እከሌ ብለህ በቀጥታ መጠንቆር ወይም ደግሞ እከሌ ነው ጥፋተኛው ማለት ላይጠበቅብህ ይችላል። ስሜቶች ግን እነዚህ የምንላቸው ስሜቶች ግን እነዚህ የምንላቸው አላስፈላጊ ነገሮች ግን አሁን በምናየው መንገድ ሁሉም ውስጥ ተጋብተዋል። ሁሉም ውስጥ በተለይ ደግሞ እዚህ እግር ኳስ ላይ ጥንቃቄ ሊያደርጉ ይገባል፣ እዚህ እግር ኳስ ላይ የእነሱን አሻራ ሊያሳርፉ ይገባል የሚባሉ የበላይ አመራሮች እውቀት አላቸው፣ ኃላፊነት አላቸው፣ at least መለወጥ ይችላሉ የምትላቸው ሰዎች የዚሁም ጥፋት አንድ አካል ሆኖ including አሰልጣኞች ጭምር ማለት ነው፣ የዚሁ ጥፋት አንድ አካል ሆኖ ሲሄዱ ስታይ ያማል፣ በጣም ያማል። እውነቴን ነው የምልህ እኔና አሁን በአንድ ወገን ሳየው ይሄ ህመሙ እንዳለም ሆኖ በቃ አንዳንዴ ደግሞ ሳይደግስ አይጣላም እንደሚባል እንኳንም በቃ በዚህ መልኩ ፍጥጥ ብሎ ወጣ ብዬ እንዳስብ ደግሞ በተወሰነ መልኩ ያደርገኛል። ለምንድን ነው የምለው ይሄንን? ከዚህ በፊት 30 40 case ኦች እንደዚህ ተፈጥረው አንድም እርምጃ ሳንወስድባቸው ብዙዎችን እያስለቀስን ቀጥለናል።
Serious የሆነ እርምጃ።
አዎ፣ ሳትወስድ ቀጥለሃል። ብዙዎችን ችግር የለም በቃ ከሌ ለከሌ ተላቀቀ እያልክ ቀጥለሃል። አሁን ግን ይሄ ሁሉ ህዝብ ባየበት አሳፋሪ በሆነ መንገድ ቡድኖች አንዱን አንዱን የሚጥሉበትን ሂደት መታይ ከሆነ እስከ መቼ ነው ይሄንን ብለህ ልትቀጥል የምትችለው? Really ይሄንንስ ዝም ብለህ ነው የምታልፈው? የሊግ company የሚባል አለኝ። እንዴት ነው እዚህ ሁለቱ ጨዋታ ዙሪያ የተፈጠረውን ነገር አይቶ አጣርቶ ምን አይነት መፍትሄ ነው የሚሰጠው የሚለውን ነገር ለማሰብ ጊዜ የሚፈልግ ይመስለኛል። በደንብ አጢነህ አስተውለህ ውሳኔ ልታሳልፍ የሚገባ ይመስለኛል። ለምንድን ነው ይሄንን የምለው? ቅድም መግቢያ ላይ የጠቀስከው ነገር በስንት ጥረት በግዚዮታ የሚመጡ እንደዚህ አይነት አማራጮችን አጋጣሚዎችን አሳልፈህ ለመስጠት በቃ ቅርብ ላይ ነህ፣ አፋፍ ላይ ስለሆንክ ማለት ነው። ማን ነው የሚመጣው? የትኛው ነው ያንተን እግር ኳስ ሊያውም ይሄ ስታንዳርድ ያልሆነ ገና ዳዴ እያለ ያለውን እግር ኳስ ችግር የለውም እኛ እኮ በዚህ መንገድ ብንመጣ እናሳድገዋለን፣ ራሳችንን እንጠቅማለን ብለው የመጡ አካላትን እነሱን ተከትሎ ደግሞ በሁሉም አቅጣጫ ዛሬ በገቢም በለው በተሳትፎም በለው በሁሉም ረገድ ተጠቃሚ የሆኑ stakeholders ን ልጉዳ ብለህ የምትነሳው ለእኔ በጣም ከባድ ነው እና በአንድ ወገን ቆሻሻነቱ እጅግ የሚያበሳጭ ቢሆንም ተጠያቂ የምትሆነው አካል በእርግጠኝነት ያው ነገሮችን አጢነው የሚወስኑ አካላት መወሰናቸው እንደተጠበቀ ሆኖ በአንድ ወገን መምጣቱ ግን ይሄ ችግር በግልጽ እያየ ነው፣ ሁሉም እየታዘበው ስለሆነ እኔ I think ለመጪው ውሳኔዎቻችን ትልቅ ትልቅ ግብአት የሚሆን ነው የሚመስለኝ። ትልቅ ግብአት። ምክንያቱም እንግዲህ በእርግጠኝነት በሁለቱም ጨዋታዎች ዙሪያ footage ኦች ይኖራሉ። በየመድረኩ እያየናቸው ያሉ footage ኦች አሉ። በእርግጠኝነት ይሄንን እንኳን መረጃ ብለው ሁለቱም ክለቦች በየትኛውም አቅጣጫ ወደፈለጉበት ቢወናጨፉ እርግጠኛ ሆኜ ነው የምነግርህ እያንዳንዱ ክለቦች ላይ ይዞ የሚመጣው consequence በትልቅ ደረጃ እንኳን ዝም ብለህ ስታየው ምን ሊሆን እንደሚችል መገመት ትችላለህ። በጣም ከባድ ነው የሚሆነው እና ከስሜታዊነት እንዴት እንደማንወጣ የደጋፊው ግን የክለብ አመራር ሆነ ኃላፊ ሆነ አሰልጣኝ ሆነ እንዴት ነው ኃላፊነትን በዚህ ደረጃ የማትወጣው? ሊያውም ደግሞ ዘመነ social media እያንዳንዷ ጥቃቅኗን ነገር አውጥቶ ለዓለም እንደዚህ በሚዘረገፍበት መንገድ እና ትንሽ ስሜት የሚነካ ሆኖ ነው ያገኘሁት። በአንጻሩ ደግሞ እንዳልኩም ደግሞ ይሄ probably ቆሻሻውን ነገር አጽድተን ወደ በጎ እንድንሄድ ደግሞ turning point ም ሊሆን የሚችል መሆኑን ታሳቢ ያደርጋለሁ። ሁሴ ነው።
Yeah, ልክ ነው ዴቭ። አሁን አውሮፓ ውስጥ ያለው የዚህ financial fair play ጉዳይ ኢትዮጵያ ላይ እኮ ተግባራዊ ቢሆን እኮ ፕሪሚየር ሊግ አናከናውንም ታውቃለህ። ምክንያቱም ገቢ የለንማ። ክለቦቻችን ገቢ የላቸውም። ስለዚህ በኪሳራ ነው የሚሰሩ ታውቃለህ። ወላ ከነማ ቡድን በል፣ ወላ ጊዮርጊስ በል፣ ወላ ቡና በል የሚያወጡት ወጪ በጀት 30-40 ሚሊዮን ብር ነው። የሚያገኙት ገቢ ግን
የለም። ገቢው
የገቢ ግን የለም። እና በቃ እና financial fair play እኮ እንደው እንትን ካለ እኮ በቃ ክለቦቻችን እኮ አይኖሩም ማለት ነው። ስለዚህ አሁን እንደዚህ አይነት የደከመ የደከመ ሊግ ይዘህ፣ ከዓለም እግር ኳስ በተቃራኒ የሚሄድ ሊግ ይዘህ፣ አሁን international ኩባንያ መጥቶ ቴሌቪዥኑን right ኡን ሲገዛልህ አንድ ብለህ ስትጀምር ቢያንስ ቆሻሻን አራግፋ አትመጣም። ከረባትና እኮ ሱፍ ሱሪ ሱፍ ልበስ አይደለም። ቢያንስ በዛው ጂንስህንም አራግፋ አትመጣም። ቢያንስ እንደው ያችን ያለችን ጂንስ አጥብሃት አትመጣም። ወደ ሙሽራው እንኳ ወደ ዓለም ላይ ከወጣ ከ international company ጋር እኮ ነው ውል የተዋዋልከው። ታዲያ እንደው ተመልሰን እዛው ያንን ጭቃ ይዘን ጭቃችንን ይዘን እንመጣለን ተመልሰን ወደ ከ international ኩባንያ ጋር። ይህ እኮ ያሳፍራል። ራሳችን እንኳን አናውቅም፣ ደረጃችን አላወቅነውም ገና። አሁን እንዲህ የእግር ኳስ እውቀታችንም አላወቅነውም። ይሄ ማንም ሰው የኔም እናት እኮ ልትናገር ትችላለች። እግር ኳስ ማወቅ ያለብም አይመስለኝም። እንደ ይሄን አሁን የምናወራው አይደለም
እውነት ነው።
እና ይህን አጋጣሚ አንተ እግር ኳስን ማታሳድግ ከሆነ፣ እግር ኳስን ወደ ላይ ማታደርገው፣ ክለቦቻችን የገቢ ምንጭ ካልፈጠሩ፣ እንደ ሁል ጊዜ በደርግ ጊዜም እንደዚህ ነበረ እግር ኳሱ፣ ባለፈው ጊዜ እንደዚህ ነበር፣ ንጉሱም ጊዜ እንደዚህ ነበር። ክለቦች በቃ ሁሌ በድጎማ በኪሳራ መኖር አለባቸው እንዴ?
Interesting ነው በጣም። Anyway እንግዲህ ለሊጉ አስተዳደር ይሄ ከባድ ከባድ ኃላፊነት ነው።
በጣም ከባድ።
ስድስት ያህል ተጫዋቾች ወይም አምስት ተጫዋቾች ቀይሮ ገባ የተባለው አዲስ አበባ ከተማ ምንድን ነው የሆነው? ምን የተፈጠረው እዛ ጨዋታ ላይ? የጨዋታው እንቅስቃሴ ጤናማ ነበር ወይ? እንደተባለውስ ምን ሆነ? ይህንን መመርመር አለበት። እስከ 75ኛው ደቂቃ 2-0 ሲመራ የነበረው ፋሲል ከነማ በቀሩት 15 ደቂቃዎች ሶስት ጎል በድሬዳዋ ገብቶበት ድሬዳዋ ተርፎ አዲስ አበባ ከተማ እንዲወርድ የሆነበት ምክንያቱ ምንድን ነው? ትልቁ ኃላፊነት፣ ትልቁ የቤት ስራ እንግዲህ የሊጉ አስተዳደር ነው። ውሳኔውን በዛው ረገድ በትልቁ የሚጠበቅ ይሆናል። የሚወጡ አዳዲስ ነገሮች ካሉ እኔም አንተም በሂደት እያየን ምናነሳ ነው የሚሆነው። ለጉዳዩ ቅርበት ያላችሁ ሰዎች ግን እንደው በድፍረት በጥልቀት በጉዳዩ ላይ ሀሳብ ብትሰጡን እንወዳለን። ሩቅ ሆነን እንግዲህ ሩቅ ሆነን በመርህ ደረጃ ይሄንን ያነሳ ነው። በመርህ ደረጃ ነው ይሄንን ያነሳ ነው።
እኛ ጠለቅ ብለን ለመናገር አንችል፣ አናውቀውም የተፈጠረው። ጨዋታውንም እዚህ አሁን ሲያትልም ሆነ አንተ ሰዓት ሌሊት ነበር ማየት ማንችል እና ስለዚህ ልንከታተለው አንችልም። ግን አጠቃላይ ጀነራል የእግር ኳሱን ስፖርታዊ ጨዋነትን በተመለከተ ግን እና የዲኤስቲቪን ምክንያት መነሻ ጀነራል ሀሳብ ልንሰጥ የምንችለው።
Anyway የዝውውር ጉዳዮችን ስናነሳ ማሌሽያ የተባለው የፌይኖርድ ተጫዋች በሁሉም ረገድ ለዩናይትድ ስለመቅረቡ፣ እሱም በተመለከተ ተጫዋቹ በግሉ ከዩናይትድ ጋር ስምምነት ላይ ስለመድረሱ፣ የዝውውር ሂሳቡም ወደ 13 ሚሊዮን ፓውንድ ገደማ መሆኑ፣ 2 ሚሊዮን ፓውንድ ተጨማሪ ውስጡ ሊኖረው እንደሚችል ተጨማሪ እየጠቀሱ ነው። በዩሮ 17 ሚሊዮን ገደማ ብለውታል። እንግዲህ እንዳልኩ 15 ሚሊዮን ዩሮ የሆነና እስከ 17 ሚሊዮን ዩሮ ገደማ ሊያድግ ይችላል የሚል መረጃ ወጥቷል። እንግዲህ ይሄ በግራ መስመር ነው፣ በቴሌስ ቦታ ወይም በሉክ ሾው ቦታ ላይ ተጨማሪ አማራጭ እንዲሆን ነው ዩናይትዶች ይህንን ተጫዋች እየፈለጉት ያሉት። የሚገርመው የ4 ዓመት ኮንትራት ፈርሟል። 22 ዓመቱ ነው። ከአራቱ በተጨማሪ አንድ ተጨማሪ በአምስተኛ ሊሄድ የሚችል እድል እንዳለው መረጃው ወጥቷል። ተጫዋቹ ዩናይትድ ለመግባት ብዙ መስዋዕትነት ከፍሏል ነው የሚሉት። ምክንያቱም ዩናይትድ ወደዚህ ዝውውር ከመግባቱ በፊት ተጫዋቹ ሊዮን ለመግባት፣ የፈረንሳዩ ሊዮን ለመግባት ጫፍ ደርሶ ነበር እና ከሊዮ የተቋጨ የሚመስለውን ስምምነቱን ገታ አድርጎ እንግዲህ ለቴንሃግ ለቴንሃጉ ዩናይትድ ለመጫወት ትልቅ መስዋዕትነት ከፍሏል ነው የተባለው። ይህ ዝውውር ሙሉ ለሙሉ ስለመሳካቱ ነው በርካታ መገናኛ ብዙኃን የሚጠቁሙት። 50 ጨዋታ በሁሉም ውድድር አድርጓል። ለሆላንድ ብሔራዊ ቡድንም ካለፈው September ጀምሮ መሰለፍ ጀምሯል። እንግዲህ ዩናይትድ እንቅስቃሴ ውስጥ በስፋት ገብቷል። ቀጣይ የሌሳንድሮ ማርቲኔዝን ጉዳይ ይጨርሳል። ከአርሰናል የነበረውን ፉክክር በበላይነት ጨርሷል የሚል መረጃ እየወጣ ነው። የተለያዩ የሚነሱ ሁለት የዲዮንግ እና የክርስቲያን ኤሪክሰን ዝውውሮች ዋነኛ ትኩረቶቹ ናቸው ዩናይትድ እና እነዚህን ተጫዋቾች በተመለከተ ምን ያደርጋል በጥልቀት በስፋት የሚታይ ጉዳይ ነው የሚሆነው። ሌላው የሚነሳው ግን አንተም ልታነሳው የምትችለው ከዚህ ዝውውር ውጭ የሳላን ጉዳይ ነው። አንዳንዶች ለ400,000 ሳምንታዊ ደሞዝ፣ አንዳንዶች ደግሞ ለ400,000 የቀረበ፣ አንዳንዶች ደግሞ 400,000 ሳምንታዊ ፓውንድ ፈረመ በሚል የ3 ዓመት ኮንትራት ስለመፈረሙ መረጃዎች እየወጡ ነው። እና ስለዚህ የተጠናቀቀ ኮንትራት ፊርማ አጭር ነገር በለንና ከቼልሲ ጋር የተያዙ ዝውውሮችን አነሳለሁ።
አዎ፣ እንግዲህ ግብፃዊ ተጫዋች ዴቭ ለ3 ዓመት ማምሻውን ፊርማውን አኑሯል። ትላንት ማሰ እንግዲህ ይሄ ማለት እንግዲህ እስከ አሁን 30 ነው እድሜው፣ እስከ 33 ዓመቱ ድረስ ሞሳላ የሊቨርፑል ተጫዋች ይሆናል። እንግዲህ ሞሳላህ በሊጉ ከፍተኛው ተከፋይ አድርገዋል። 400,000 ፓውንድ በሳምንት ነው የተባለው። እንግዲህ በፕሪሚየር ሊጉ ከፍተኛው ተከፋይ ሆነ። ቀጥሎ ያለው ክሪስቲያኖ ሮናልዶ እና ኬቨን ደብሩነ ናቸው። እነሱ 385 ያገኛሉ። ከዛ ሃላንድ ነው ያለው እንግዲህ አዲሱ የሲቲው ተጫዋች 375 ሺህ፣ ዴቪድ ዴሂያ እሱ ማለት 375 ሺህ በሳምንት ያገኛሉ። ከዛ ውጭ ግን እንግዲህ ሞሳላህ በፕሪሚየር ሊጉ አንደኛ ሲያደርገው ከዓለም ደግሞ አራተኛ ደረጃ ላይ ያስቀምጠዋል። እንግዲህ ኪሊያን ምባፔ ያው እንደምታውቀው 1 ሚሊዮን ፓውንድ በሳምንት ነው የሚያገኘው።
ይሄ ገራሚ ነው። በጣም የሚሰቀጥጥ እኮ ነው። ቀጥሎ የሚመጣውን ቁጥር ጥራ፣ 600 ምናምን ነው ኔይማር አይደል?
አይ፣ ሜሲ 960 ሺህ በሳምንት ያገኛል፣ 960 ሺህ ፓውንድ። ኔይማር 606 ሺህ ፓውንድ በሳምንት ያገኛል። እንግዲህ ሞሳላህ 400 ሺህ በሳምንት ያገኛል። ከዛ ክርስቲያኖ ሮናልዶ ምናምን ቅድም እንዳልኩ እንግዲህ ከዛ በኋላ እንግዲህ ከእንግሊዞቹ በኋላ ዘጠነኛ የሚገኘው አንቷን ግሪዝማን ነው። አትሌቲኮ ማድሪድ loan ያለው እሱ 356 ሺህ በሳምንት ነው የሚያገኘው። እና ሮበርት ሌቫንዶስኪ ባየር ሙኒክ 350 ሺህ። እንግዲህ ከ1 እስከ 10 እነዚህ ናቸው international ከሄደ።
ይገርም ነው።
እውነት ነው። የኪሊያን ምባፔ በሳምንት 1 ሚሊዮን ፓውንድ ማለት የእኛን ቅድም እኮ ያለቀስንበት የፕሪሚየር ሊግ በቃ የስንት ዓመት ይሆናል ሁሉ ነገራችን እና ከዛ በኋላ ስፖርታዊ ጨዋነት ይነግስ ነበር። ይሄ ብር inject ቢደረግ ነው።
ልክ ነው። ጠጠር ሜዳ ላይ ጠብ ስትል ያኔ እንጮህ ነበር። ገባ ብትወረወር።
እና የሞሳላ እንግዲህ 400,000 ፓውንድ በሳምንት በጣም ከፍተኛ ነው። በጣም እንግዳ እሱም ደስተኛ መሆኑን ገልጿል። ድርድሩ ጊዜ ወስዷል ብለዋል። Of course ጊዜ ወስዷል፣ ግን አሁን ይሄ ነገር እውን በመሆኑ በጣም ደስተኛ ነኝ የሚል ሀሳብ ሰጥቷል እና ሊቨርፑልንም አድንቀዋል። እንግዲህ ላለፉት 5ና 6 ዓመት ቡድኑ ከየጊዜው እድገት እንደሚያሳይ፣ አምና በተለይ ለአራት ዋንጫ ደርሰው ሁለቱን ብቻ በመጨረሻ ሳምንት ማሳካታቸውን እና አሁን ደግሞ በቃ ይሄ አልቋል፣ ኮንትራታችን ፈርሜያለሁ፣ ከዚህ በኋላ ወደ next step ነው የምናልፈው የሚል ነገር ተናግሯል። ሊቨርፑል ሌላም ተጫዋች አዳዲስ ፊርማም ያስፈረማቸዋሉ። ስለዚህ ጠንክረን ሰርተን እንግዲህ የሚፈለገው ደረጃ ላይ እንደርሳለን የሚል ሀሳብ ሰጥተዋል። እንግዲህ ክሎፕ በበኩላቸው እንዳሉት በቃ ሳላ ትልቅ ተጫዋች ነው የሚል ሀሳብ ሰጥተዋል። Of course እሳቸው መጨረሻ ላይ እጅ ሰጥተዋል። ምክንያቱም ከዚህ በፊት ገልጸነዋል፣ ለሳላ ያላቸው ትዕግስት በጣም ላቅ ያለ ነው እንደምታውቀው እና of course ልምዱና psychological ጥቅሙ በጣም ጠንካራ ነው ለሊቨርፑል እና እሳቸውም እርግጠኛ ነኝ ዛሬ በርካታ ደጋፊዎች ይፈነጥዛሉ፣ ይደሰታሉ የሚል ሀሳብ ሰጥተዋል እና ለእኛም ሆነ ለሳላ ይሄ ውሳኔ በጣም ጥሩ ነው ብለዋል እና የዓለማችን best ተጫዋቾች መካከል አንዱ ነው ብለዋል። ምክንያቱም ራሱን የሚጠብቅ፣ fitness ኡ ጥሩ ማሽን ነው ብለውታል። በቃ እሱ ማሽን ነው እና እንትን ያለው፣ አላማ ያለው፣ ጠንካራ ሰራተኛ፣ ከጓደኞቹ ጋር አብሮ መስራት የሚችል፣ ማደግ የሚችል የሚልና አድናቆት ሰጥተውታል። ያው already ፊርማውን አኑሯል። ምንም ማድረግ አይቻልም። ግን የማኔ መውጣት ምናልባትም ለሳላ ማለት ኮንትራት መራዘም እንደ ምክንያት የሚያነሱ ወገኖችም አሉ። ምክንያቱም ሁለቱንም ማጣት ስለማይፈልግ ሊቨርፑል ቢያንስ ማኔ ከወጣ በኋላ ሳላን ያስፈርማል የሚል እንትን ነበራቸው። እንደተባለውም እንግዲህ ሞሳላ በከፍተኛ ገንዘብ መፈረሙ ታውቋል። እንግዲህ በሊቨርፑል ዴቭ 254 ጨዋታ አድርጎ 156 ጎል ያስቆጠረው ከሮማ መልስ በአጠቃላይ እና ይሄ ጥሩ ቁጥር አለው። እንግዲህ የሚቀጥለው ዓመትም እንግዲህ እሳቸው እንግዲህ ተናግረዋል፣ ይሰራል ብለዋል። በተለይ fitness እንትኑን አድንቀዋል አሰልጣኙ። ስለዚህ እሳቸው ለሚፈልጉት ለዛ ለጠንካራ fitness ይችላል የሚል እምነት ስላላቸው ይመስለኛል እንግዲህ ይህን ከፍተኛ ገንዘብ ፈርሞ የሰጡት። እና እንግዲህ በማኔ ቦታ እንደምታውቀው ዳርዊን ኑኔዝ በ64,000 ፓውንድ ተፈርሟል፣ ሚሊዮን ፈርሟል። ስለዚህ እንግዲህ ሊቨርፑል ከወዲሁ team ኡን የጨረሰ ይመስላል በዝግጅት በኩል።
Yeah፣ እኔ ጋ ያሉት የቼልሲ ጉዳዮች ናቸው። ስተርሊንግ እንግዲህ በፉትቦል ለንደን ይዞት የወጣው የትናንት ማምሻ መረጃ እንደሚለው ወደ ቼልሲ ቀርቧል። 45 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ በ ads and on አማካይነት ቀርቦለታል። ስለዚህ ይሄ ዝውውር ሂሳብ ቸልሲዎች፣ I mean ሲቲዎች ሊቀበሉት የሚችሉትና ስተርሊንግንም ወደ ቼልሲ በጣም ያስጠጋው እንደሆነ ነው እየተነገረ ያለው። ምናልባት የቀናት የዝርዝር ጉዳዮች ካልሆነ በቀር በ45 ሚሊዮን ፓውንድ የአሁን ዝውውር፣ በሂደት ደግሞ add-on ተጨምሮበት 10 ሚሊዮን ፓውንድ ወስዶ በአጠቃላይ ወደ 55 ሚሊዮን ፓውንድ ገደማ ቼልሲ ይደርሳል ነው የተባለው። የተጫዋቹ 2015 ላይ ነው እንግዲህ ወደ ሲቲ ሄደው 131 ጎሎች አስቆጥሯል። በኮንትራቱ እንደምታውቀው አንድ ዓመት ይቀረዋል። ገና 27 ዓመቱ ነው። ስለዚህ ቼልሲዎች እዚህ ተጫዋች ላይ በጣም ትኩረት አድርገው ሰርተው ነበር። አሁን የተሳካላቸው ነው የሚመስለው። ከዛ ውጪ ከጁቬ ተከላካዩ ዴላትን ለማምጣት በጣም ጠንክረው እየሰሩ እንዳለ ይታወቃል። እና ቼልሲዎችም ይሄ ተጫዋች እንዲመጣ ቲሞ ቫርነርን አካተው መስጠት ፈልገው ነበር። ጁቬ ግን አሁን ከቲሞ ቫርነር ይልቅ ክርስቲያን ፑሊሲች የአሜሪካዊውን ወጣት ብታካትቱ፣ እሱን ካካተታችሁ የተከላካዩ ዴሌት ዝውውር ይሳካል የሚል መረጃ ሰጥቶ የፑሊሲች ዝውውር የዝውውሩ አካል ሆኖ እንዲሄድለት በጣም በጥልቀት እየሰራ ስለመሆኑ ጁቬንቶስ ወጥቷል። በእርግጥም እንግዲህ ፑሊሲችን የሚያገኝ ከሆነ ጁቬ በጣም ተጠቃሚ ነው የሚሆነው ይህን ተጫዋች አቶ። ስፖርት ባይብ የተባለው ሌላው ሚዲያ ደግሞ የሲቲው አኬ መልሶ ወደ ቀድሞ ክለቡ ቼልሲ ለመምጣት ዝውውሮች በጣም ጠንክረው እየተሰሩ እንደሆነ ወጥቷል። ተጫዋቹም ፍላጎቱ ከፍ ብሏል። እንግዲህ አሁን ሲቲ ቤት እንደምናየው ይሄ አፈራርቆ የመጫወት ዘይቤ የማይመቻቸው ተጫዋቾች ዘንድሮ ኮስተር ብለው በቃ ክለቡን ለቀው ለመውጣት በጣም በጥልቀት እየሰሩ ነው። እንግዲህ አኬ አንዱ ነው። ንግግሮች በተሻለ ደረጃ ላይ እንዳሉ ነው እየተነገረ ያለው። ከቸልሲ ሲዘዋወር ከ41 ሚሊዮን ፓውንድ በላይ ነው የወጣበት ያኔ ሲቲዎች ሲወስዱት። ሲቲዎች አሁንም ፔፕ አሁንም ይሄንን ያህል ገንዘብ የግድ ማግኘት አለብን የሚል አቋም አለው ነው የሚለው ስፖርት ባይብል። ስለዚህ ይህንን ገንዘብ የሚያቀርቡ ከሆነ ወደ ቀድሞ ክለቡ ሊመጣ ይችላል። ግን እሱን ለመተካትም ፍላጎት አለን። ስለዚህ እሱን የሚተካ ሁነኛ ተጫዋችን ማምጣት አለብን የሚል አዝማሚያ ይታይባቸዋል ነው የተባለው። አስገራሚው ነገር ቼልሲ ከዚህም ተጫዋች በተጨማሪ ዩናይትድ በጣም በጥልቀት እየሰራበት ያለው ዲዮንግንም ሁኔታ እየተከታተለ ነው ተብሏል። እንግዲህ ዲዮንግ አንተ ቅድም ትጠቅስ እንደነበረው 65 ሚሊዮን ፓውንድ አልቋል፣ አልወሰደውም ዩናይትድ። የሚቀረው ነገር በጣም አጓጊ እና በጣም ሁኔታው ሁሉ የተንዘላዘለ ነው። ግን አሁን ደግሞ በስተመጨረሻ ቼልሲዎች ገብተውበታል ነው የተባሉት። ልክ ራፊኒያ ላይ 11ኛው ሰዓት አርሰናል ላይ እንደገቡት አሁንም ደግሞ ዩናይትድ ላይ ቼልሲዎች ገብተዋል ነው የተባለው። የሚገርመው የራፊኒያ ጉዳይ አሁንም አልተጠናቀቀም። ባርሰሎና አሁንም ቁልፉ ባርሰሎና እጅ ነው። ባለፈው ስንጠቅስ እንደነበረው ምናልባት ዲዮንግ የቼልሲዎች ፍላጎት ጥልቅ ከሆነ የቻምፒየንስ ሊግ የመጫወትን እድል ሊሰጡት ስለሚችሉ ይህንን አማራጭ ይጠቀመው ይሆን ወይ የሚል ነገር ወጥቷል። ምን ይሆናል የምናየው ነገር ነው የሚሆነው እንግዲህ ከቼልሲ ዝውውር ጋር በተያያዘ። በተረፈ ኔይማር አንድ ዓመት ተጨማሪ ኮንትራት ማራዘሚያውን activate አድርጎታል። እንደምታስታውሰው ባለፈው ስናነሳ ነበረ። አንድ ተጨማሪ plus አንድ ተጨማሪ ዓመት ኮንትራት አለው። ይህም ደግሞ የሚሆነው ከትናንት ማምሻ በኋላ ዛሬ በአዲሱ ወር ላይ ነው ስንል ነበር እና July 1st ሆኗል። እንግዲህ እስከ 2027 ድረስ የሚያቆየው እንግዲህ አዲሱ ኮንትራት activate ሆኗል። ስለዚህ የተጫዋች አሁን 30 ዓመቱ ነው። ምናልባትም እንግዲህ ቅድም ስጠቅስ የነበረው ሳምንታዊ ደሞዝ አለ 900 60 ነው ያልከኝ? 960,000።
የኔማር 606።
606 ነው ያልከኝ።
የኔማር ሶስተኛ ነው። 606 606 ፓውንድ በሳምንት እኮ።
ሶስተኛ ነው። እኮ 606 ሺህ ፓውንድ በሳምንት ሊከፍል የሚችል ክለብ እንግዲህ ምናልባት ኒውካስል ሊሆን ይችል ይሆናል፣ አላቅም። እንግዲህ በዚህ ላይ ደግሞ አሁን ይህንንም ተጨማሪ ዓመት ኮንትራት activate ካደረገው ፈላጊ ክለቡን የበለጠ የሚያበረታታ አይመስልም እና ይሄ ተጫዋች ያለመልቀቅ እድሉ ይበልጥ እየጠነከረ መጥቷል፣ ይሄ ኮንትራት activate ከተደረገ በኋላ የሚልም መረጃ ተያይዞ ወጥቷል። እንግዲህ ዝውውሮችን በተመለከተ በጣም ቀድሞ active ያልነበሩት እነ ቸልሲ አሁን active ሆነዋል። ዩናይትድ እንቅስቃሴ ውስጥ ገብቷል። አሁን በእርግጠኝነት በመጪዎቹ ሳምንታት በርካታ ነገሮችን ሊከውኑ እንደሚችሉ እያየን ያለን ይመስለኛል። ሁሴን።
Yeah፣ ልክ ነህ። 30 ደቂቃችን አልቋል።
Okay።
Yeah፣ ለአድማጮቻችን ግን ግልጽ እናድርግላቸው ዴቭ፣ 30 ደቂቃ የምንሰራበት ምክንያት ምንድን ነው?
ብስራት ጋር ያለን
ከብስራት ጋር ያለን ኮንትራት 30 ደቂቃ ነው። ስለዚህ ማለፍ ስለማንችል ነው 30 ደቂቃውን እንትን እያለ ብዙዎች ለምን አጠራጠረ ይላሉ እና ይሄንን ግልጽ ለማድረግ ነው ዴቭ።
Yeah፣ እንግዲህ ክቡራትና ክቡራን HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። ይህንን ፕሮግራም በዩቲዩብ የምታዩ ካላችሁ ፕሮግራሞቻችንን subscribe ማድረግ፣ share ማድረግ፣ like ማድረግ አትዘንጉ። ተቀላቅሉ ነው ጥሪያችን። ሁሴኖ ለነበረን ጊዜ አመሰግናለሁ። እንዲሁ ቅዱስንም ለቀረጻው ለሰጠን ጊዜ ከልብ ነው የማመሰግነው። አድማጮች መልካም ጊዜ ብለናል። ነገ ደግሞ በቪዲዮ ዩቲዩብ ላይ እንገናኛለን። Bye bye።
እሱ ላይ 30 ደቂቃ የለም።
የለም። እሺ ሁሴኖ፣ bye bye።
ቻው ቻው።